ጤና ይስጥልን በመላው ዓለም የምትገኙ ክቡራን ወዳጆቼ፣ አድማጮቼ፣ የ YouTube channel ተከታታዮቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬም ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን እጅግ በጣም የተማመንኩበትና 100% እርግጠኛ የሆንኩበትን ነገር ይዤላችሁ መጥቻለሁ። ይህ የምትመለከቱት ውህድ ወይም ደግሞ treatment የሚጠቅመን ከፊታችን ለሸሸብን ጸጉራችን ማለት ነው። እንዲሁም ደግሞ በጣም ለሳሳብን ከፊታችን ሊሆን ይችላል፣ መሀል ላይም ሊሆን ይችላል፣ ጫፉ ወይም ደግሞ መጨረሻው የጸጉራችን የጫፍ መጨረሻ ላይ ደግሞ እሱም ሊሆን ይችላል። በጣም ስስ ለሆነብን ደግሞ ለሱ የጸጉራችን ከቀን ወደ ቀን እየበዛ እንዲሄድልን እንዲሁም ደግሞ ለስላሳ እንዲሆንልን፣ የፋፋ እንዲሆንልን ጸጉራችን፣ በዛ ላይ ደግሞ እድገቱ ወይም ደግሞ ርዝመቱ ከቀን ወደ ቀን እንዲጨምርልን የሚያደርግ treatment ነው። በጣም ነው የምትወዱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ገቡ ወደ ቪዲዮ like ማድረጋችሁ እንዳትረሱ። ለቻናል አዲስ ከሆናችሁ subscribe አድርጉ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ ማድረጋችሁን አትርሱ። ከዛም በተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። ለጥያቄዎቻችሁ መልስ ለመስጠት እሞክራለሁኝ ወይም ደግሞ እየሰጠሁኝ ይገኛለሁ። ሌሎች ቪዲዮዎችን ለማግኘት ልክ እዚህ ጋር የምትመለከቱት link description ላይ ያስቀምጥላችኋለሁ። እሱን ነክታችሁ ወደታች በርካታ ቪዲዮዎች አሉ። ወደ ዛሬው ቪዲዮ አሁን እንሄዳለን ማለት ነው። ከዚህ ጋር የምትመለከቱት እቃ አዘጋጅቻለሁ። የምሰራላችሁ እንደነገርኳችሁ ከፊታችን ላይ የፊታችን ጸጉር ወደ ኋላ ለሸሸብን ወይም ደግሞ የፊታችን ጸጉር ልክ እንደ በረሃ ነገር እየሳሳብን ለሄደ የፊታችን ጸጉር እንዲሞላና ወደ ቦታው እንዲመለስልን፣ የፊታችን ጸጉር ሁሉ ሙሉ እንዲሆንልኝ፣ እንዲሁም ደግሞ ለጸጉራችን እርዝመትም እድገትም፣ ጸጉራችሁ ብዙ ጊዜ ለሚነቃቀልባችሁና ከርዳዳ ለሆነባችሁ ደግሞ ለስላሳ እና ረዥም ጸጉር እንዲኖረን የሚረዳን ነገር ነው። ብዙ ጊዜ እንጠቀመዋለን፣ ግን እንዴት አድርገን መጠቀም እንዳለብን ስለማናቅ ነው። መልካም፣ አሁን ቀጥታ ወደ ቪዲዮ ወስዳችኋለሁ። እዚህ ጋር የምትመለከቱትን እቃ አዘጋጅቻለሁ። እዚህ ጋር olive oil ወይም ደግሞ የወይራ ዘይት ነው። እንግዲህ ብዙ ጊዜ የወይራ ዘይት ወይም ኮኮናት ስለምጠቀም ነው። እኔ ኮኮናት ላይ ኮኮናት መጨረሻ ላይ እጠቀማለሁ። ከዚህ ጋር የምትመለከቱትኝ ይሄ የምትመለከቱትኝ ሂና ነው ማለት ነው። የተፈጨ ሂና አዘጋጅቻለሁ። እዚህ ጋር የምትመለከቱትም ደግሞ ሽንኩርት አለ፣ ነጭ ሽንኩርት አለ። ስለዚህ በእነዚህ ነገራቶች እንሰራዋለን። እንዴት አድርገን እንደምንሰራው አብረን የምናይ ይሆናል። የዛሬው አሰራሩ ለየት ያለ ነው። ሽንኩርቱ ሽታ ራሱ እንዳይረብሻችሁ በሚመቻችሁ መንገድ ነው ይዤላችሁ የመጣው። መጀመሪያ ይሄን ላስተካከል። ከዚህ ጋር የምትመለከቱት ሽንኩርቱን እስከ ልላጩ ድረስ መጠቀም ትችላላችሁ። ከፈለጋችሁም ደግሞ አንሱት፣ ምንም ችግር የለውም። ደቀቅ አድርጋችሁ እዚህ ጋር ትጨምሩታላችሁ። በጣም አድቅቃችሁ መክተፍ አይጠበቅባችሁም። እንደዚህ ካደረጋችሁት በቂ ነው። ከዚህ ጋር የምትመለከተኝ አንድ ሽንኩርት ተጠቅሜያለሁ። እኔ ለሙሉ ፀጉሬ ስለሆነ የምፈልግ ሁለት ሽንኩርት መጠቀም ትችላላችሁ። ነገር ግን አንድ ሽንኩርትም ይበቃልኝ። አሁን ከዚህ ጋር ደግሞ የምትመለከቱት ነጭ ሽንኩርቱን እልጠዋለሁ። ካልፈለጋችሁም አለመላጥ ይቻላል፣ ምንም ችግር የለውም። የምትመለከቱትኝ የምንከትፍበት ምክንያት የሽንኩርቱን ጣዕም በሙሉ እንዲስብልን ነው ማለት ነው። ምክንያቱም ዛሬ ፈጭተን የሽንኩርቱን ውሃ አይደለም የምንጠቀመው፣ ሌላ ነገር ነው የምንጠቀም። ስለዚህ አሁን ከዚህ ጋር የምትመለከቱት ውሃ እጨምርበታለሁ። ብዙ ውሃ አይደለም፣ በጣም ብዙ አይደለም፣ አነስ ያለ ውሃ። ይሄንን እስከሚፈላ ድረስ አቆየዋለሁ ወይም ደግሞ እንዲፈላ አደርጋለሁኝ ማለት ነው። ስለዚህ ሌላውን ደግሞ እናስተካከላለን። ውሃውን ጥጄዋለሁ እንዲፈላ። እስከዛ ይሄንን እናስተካከል፣ ምክንያቱም በጣም ቪዲዮ እንዳይረዝምብን በተቻለ መልኩ ፈጠን ፈጠን ማድረግ ስላለብን ነው። ከዚህ ጋር እንግዲህ እቃ ያዘጋጀሁት አለ። መጀመሪያ የወይራ ዘይት እጠቀማለሁ። የወይራ ዘይት በነገራችን ላይ ማለት ነው የወይራ ዘይት አይነቶች አሉ። ለጸጉር የሚሆኑም አሉ፣ ለየት ያሉ ደግሞ ለ stretch mark ወይም ደግሞ ለሸንተረር የሚሆኑም አሉ። ስለዚህ እነሱን ነገሮች መጀመሪያ እዩተኝ። Hair oil የሚል ከሆነ የወይራ ዘይቱ እሱ ለጸጉር ይሆናል ማለት ነው። ስለዚህ ለ stretch mark የሚሆነውን ደግሞ ለጸጉር ብትጠቀሙ፣ በእርግጥ የወይራ ዘይት የወይራ ዘይት ነው፣ ግን ደግሞ ይበልጥ ውጤት የሚያመጣላችሁ ለጸጉር የሆነው የወይራ ዘይት ነው ማለት ነው። ስለዚህ የምትመለከቱትኝ 2 ማንኪያ የወይራ ዘይት ከዚህ ጋር ተጠቅሜያለሁ። ከዛ ሄና እንደናንተ የፀጉር ብዛት ይወስነዋል ማለት ነው። ያ ማለት ከፊታችን ላለው ፀጉር ብቻ ከሆነ የምትፈልጉትኝ በትንሹ መስራት ትችላላችሁ። አይ እኛ ሁሉም ፀጉራችን ብንቀባው ምንም ችግር የለውም የምትሉ ለምሳሌ ይሄ ነው color አለ፣ በኋላ ላይ የሚሰጠን የራሱን የቻለ ይሄና color አለ፣ brown ወይም ደግሞ እንደ ቡናማ አይነት color ይሰጠናል። ስለዚህ እሱ color ችግር ከሌለባችሁ ለእናንተ ወይም ደግሞ እንደዚህ ቢሆንም ምንም ችግር የለውም የምትሉ ከሆነ ሁሉንም ፀጉራችሁን ተጠቀሙት። ምክንያቱም ለፀጉር እድገትም ለልስላሴውም ለብዙ ነገር ይጠቅመናል ማለት ነው። ስለዚህ አሁን ይሄንን ነገርካችሁ መጠኑን ወይም ደግሞ የብዛቱን አይነት እናንተ እንድትመጥኑት ነው ማለት ነው። ስለዚህ አሁን አንድ ማንኪያ እና ግማሽ እጠቀማለሁ እኔ። እናንተ እንደነገርኳችሁ ፀጉራችሁን ሁሉንም መቀባት ከፈለጋችሁ ይሄ በቂ አይደለም፣ ልትጨምሩት ይገባል። ወይም ደግሞ ይሄ በጣም አነስተኛ ነው ማለት ነው። ይህንን እናዋህዳለን። የ coconut oil ም በወይራ ዘይቱ ምትክ መጠቀም ትችላላችሁ። እኔ የኮኮናት ዘይት ሳይሆን የምጠቀመው በባለፈው ቪዲዮ የሰራሁላችሁ ዘይት አለ። የጥቁር አዝሙድ ዘይት፣ የአብሽ ዘይት፣ የተለያዩ ነገሮችን አብሬ አንድ ላይ የሰራሁት ዘይት አለ የምታስታውሱ ከሆነ። ስለዚህ እሱ ስላለኝ እሱን ነው የምጠቀም። ለአሁን የወይራ ዘይት አድርጌያለሁ። መጨረሻ ላይ እጠቀመዋለሁ እሱን። ስለዚህ ይሄን እንደዚህ አድርጌ አቆየዋለሁ። አሁን ቀጥታ ወደ ሽንኩርቱ እንሄዳለን። ሽንኩርቱ ምን ላይ እንደደረሰ አብረን
ከዚህ ጋር የምትመለከቱትኝ እንግዲህ ሽንኩርቱን በዚህ አይነት መንገድ እያፈላሁት ነው። ወይም ደግሞ የሽንኩርቱን ጣዕም እስከሚያነሰው እስከሚስበው ድረስ ከለሩ እንደምትመለከቱት አሁን ይሄን ይመስላልኝ። ስለዚህ በደንብ መፍላት ይኖርበታል ሽንኩርቱ ብስል እስከሚል ድረስ። ምክንያቱም የሽንኩርቱን ጣዕም የሽንኩርቱን ወዝ ወይም ደግሞ የምንፈልገውን ነገር የሽንኩርቱን ፈጭተን ውሃውን እንደምንወስደው ልክ ይሄም ደግሞ የሽንኩርቱን ጣዕምና ሁሉንም ነገር በውሃው ልክ እንዲስብልን በደንብ ልናበስለው ይገባል ማለት ነው። ብትችሉ ብትችሉ ለአንድ ለ6 7 ደቂቃ አቆይተኝ፣ ካልቻላችሁ 3 ደቂቃ ቢበስል የተሻለ ነገር ነው፣ ጥሩ ውጤት እንዲሰጠን ማለት ነው። ስለዚህ አብረን እንቆይ፣ ሲጨርስ እንገናኝ።
ተመልሼ መጥቻለሁ በድጋሚ። ቪዲዮ እንዳይረዝምባችሁ አጠር ለማድረግ ያክል ነው። የምትመለከቱት ሽንኩርቱ ያው እንዲፈላ ሲፈላ ቆይቷል ማለት ነው። አሁን ይሄን ያክል ውሃ ነው የሰጠኝ። ትንሽ ነው። እኔ ብዙ ውሃ ስላልፈለኩኝ ነው እንጂ ብዙ ውሃ ብጨምርበት ወይም ሽንኩርቱንም ጨምር ባደርግበት ሽንኩርቱንም በዛ ያለ ሽንኩርት ሊሰጠኝ ይችል ነበር ማለት ነው። አሁን የምትመለከቱት ይሄንን የሽንኩርቱን ውሃ ወደዚህ መጨመር ይኖርብኛል። ከዚህ ጋር የምንጠቀማቸውን ነገሮች አትርሱ። በጣም አሪፍ ነገር ናቸው። ለሁሉም ነገር ይጠቅሙናል። ይሄንን ደግሞ ውፍረቱንና ቅጥነቱን እያያችሁ እናንተ የምትመለከቱት ውሃ በጨመራችሁበት ቁጥር እየበዛ ነው የሚሄደው፣ እየወፈረልን። ይሄን ይመስላል ማለት ነው። አሁን ይሄን የምትመለከቱትን ለፀጉራችሁ በጣም ቆንጆ ነው። ማንኛውንም ሰው ጠይቁ፣ ይሄንን ይመሰክርላችኋል። ሂና እጅግ በጣም ቆንጆ ነው ለፀጉር። ሽንኩርትም እንደዛው፣ የወይራ ዘይትም ደግሞ እጅግ በጣም ቆንጆ ነገር ናቸው ማለት ነው። ስለዚህ እነዚህን ሶስቱን ነገሮች አዋህደን እና አቀላቅለን ለፀጉራችን በምንጠቀምበት ሰዓት የተለያየ በየቀኑ ከምንጠቀመው ይልቅ ሶስቱንም አቀላቅለን በሳምንት አንድ ጊዜ የምንጠቀማቸው ከሆነ የሚሰጡን ለውጥ በጣም አሪፍ ይሆናል ማለት ነው። ስለዚህ በጣም ቆንጆ ነው፣ በጣም አሪፍ ነው። ይሄንን ስለ አጠቃቀሙ መጨረሻ ላይ እነግራችኋለሁ እንዴት አድርጋችሁ መጠቀም እንዳለባችሁ ማለት ነው። አሁን የምትመለከቱትኝ አሰራሩ ይሄን ይመስላል። በጣም ቆንጆ ነው። አብረን እንቆይ።
እሺ፣ በድጋሚ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ። አሁን ደግሞ እየሰራሁትን ከእናንተ ጋር ይህ treatment ወይም ደግሞ ይህን ውህድ እንዴት መጠቀም እንዳለብን ማወቅ አለብን ማለት ነው። እንዲሁም ደግሞ ሌላ የምጨምረው ነገር እንዳለ ነግሬያችሁ ነበረ። ይህ የምትመለከቱት ከእናንተ ጋር ያዘጋጀሁት ነው። ከዛ በተጨማሪ በባለፈው የሰራሁላችሁ ቪዲዮ አለ ይሄን ዘይት፣ ስለዚህ ዘይት አሰራር ቪዲዮ ሰርቼላችኋለሁ። እዛ ጋር ሄዳችሁ ማየት ትችላላችሁ። ወደ ታች አለ። ይሄንን አንድ ማንኪያ እጠቀማለሁኝ ማለት ነው። ከዚህ ውስጥ ያው ያለውን ነገር እዛኛው ቪዲዮ ማየት ትችላላችሁ። አሁን ዝርዝር አልነግራችሁም፣ ግን ውስጡ ያለውን ነገር ይታያችኋል ብዬ አስባለሁ። ስለዚህ እንደዛ አድርጌ የቤት ነው ያዘጋጀሁትኝ። አሁን አንድ ማንኪያ ሙሉ እጠቀማለሁኝ ከዚህ ማለት ነው። ምክንያቱም ብዙ ነገር ውስጡ ስላለው አንድ ማንኪያ ይበቃልኝ ማለት ነው። የምትመለከቱት ይሄንን በደንብ አዋህዳለሁ። ከዛ በተጨማሪ ከዚህኛው ላይ አሁን ከጨመርኩት ዘይት ላይ ኮኮናትም ጭምር አለበት። ግን ከፈለጋችሁም ራሱን የቻለ ኮኮናት መጠቀም ትችላላችሁ። Coconut oil መጠቀም ትችላላችሁ። ከፈለጋችሁም ደግሞ almond ይሄኛው አለ፣ almond oil መጠቀም ትችላላችሁ። ሁለቱም በጣም ቆንጆ ነው። ኮኮናት፣ የወይራ ዘይት እና almond ነው የምጠቀም እኔ በብዛት ማለት ነው። ከዛም በተጨማሪ ደግሞ ይሄን የሰራሁላችሁ ከቤት ውስጥ የተዘጋጀ ዘይት ወይም ደግሞ ዘይት አምላም አለበት ማለት ነው። ስለዚህ እነዚህ ነገሮች ከጨማመራችሁ በኋላ ልክ እንደዚህ ታዋህዱና የምትመለከቱኝ እኔ አሁን ተቀብቼ ላሳያችሁ አልችልም ማለት ነው። ምክንያቱም ተቀብቻለሁ treatment፣ ሌላ treatment ማለት ነው። መቀባት የነበረብኝ ዛሬ ቀኑ ትናንት መቀባት የነበረብኝ ነገር ነበር፣ ግን ትናንት ስራ ኖሮ ወይም ደግሞ አልመቼ ብሎ ዛሬ ተቀብቻለሁ የምትመለከቱኝ። ስለዚህ ከዚህ በላይ መቀባት አልችልም ማለት ነው። የምትመለከቱትኝ ከዚህ በላይ መቀባት አልችልም። ነገር ግን የምትመለከቱትኝ ከዚህ ጋር ፀጉራችሁ ወደ ውስጥ የገባ አለ፣ በጣም የተቸገራችሁ ማለት ነው። ይሄ ብቻ ሳይሆን ከዚህ አካባቢ እንዳለ ሙሉ በሙሉ የሄደባችሁ በረሃ ሁሉ ከዚህ አካባቢ የሆነ አለ። ስለዚህ ይሄንን እያነሳችሁ ሁሉንም ማለት ነው ይሄን አካባቢ በሙሉ በጣም ትቀቡታላችሁ ማለት ነው። ይሄንን በዛ ላይ ደግሞ ወደ ኋላ የሸሸው ብቻ ወደፊት መመለስ ብቻ አይደለም የሚሆንላችሁ፣ ከዚህ አካባቢ ያለው አጫጭር ፀጉር ደግሞ በጣም ነው የሚረዝምላችሁ ማለት ነው። በጣም ትልቅ ለውጥ እንደምታዩበት ሙሉ percent እርግጠኛ ነኝ። በጣም ይቅርታ አድርጉልኝ። እንግዲህ ቪዲዮ መስራት ስለነበረብኝ ቀኑ እንዳላሳልፍባችሁ በሚል ነው ቪዲዮን የሰራሁት እንጂ በሌላ ሰዓት ብቀባ ደስ ይለኝ ነበር። ከዛም በተጨማሪ ደግሞ እኔ ሂና መቀባት ስለማልችል።